አንዬ እንዴት አልሽ?
አባዬ እንዴት አልክልኝ?
ይመስገን። ጥፍት ብለሻል።
አባ ሆስፒታል እኮ ነው።
ሆስፒታል ምን ትሰሪያለሽ?
አያታቸው ታማ ሆስፒታል ነው ያለችው።
የምን አያት?
የኔ ቤተሰቦች ናቸው የተባሉ ሰዎች አያት ናቸው። እንዴ እንደታመመች ነገር የለ እንዴ አባ?
ይሁን እንግዲህ ይሁን።
ምን ነው ቅር ያለህ?
ምን ቅር ያስብለኛል? ቤተሰቦችሽ አይደሉም እንዴ?
አባ ምንድን ነው ያልከው?
ተሳሳትኩ እንዴ?
እኔ ካንተ ውጭ ቤተሰብ አለኝ?
አና ተቆጣሽ እኮ።
አባዬ ተወኝ አልኩህ እኮ።
ምንድን ነው የምትለው? አጎራረስ ቀየራችሁ እንዴ?
ቆይ እናንተ ከአሜሪካ የመጣው እንግዲህ አይጋብዝም እንዴ?
እሱ ገባ ችጋራ ነገር ምን እዛ ነገር ያለቁብኝ ሁሌ ቅጠል ብቻ።
እንዴ እንዴት?
አንድ single ጋብዘኝና ሶስት ምግብ ጃምቦ ይለቅብኛል።
እንዴ እንዴ ይሄንንማ እነግረዋለሁ። ልብስ አልብሶ ሰው ባስመሰለ ታማለህ። ኧረ አይ ሰው
እንዴ ይንገሩታ ከፈለጉ ምን እንዳመጡ።
ዱብር አተርብር ኧረ በኪድ ቀስ ብለህ ብላ። ኧረ ትሞታለህ።
መብላት ከፈለክ ና ብላ። አንዴ ቀርቦልኛል። እንዴት ብበላው ምን አገባ?
ማ እኔ ጀሮ ሽሮ በበላ ምንድን ነው የሚለው? እና
Not knowing smoking።
እሱ ደግሞ ምን ማለት ነው?
ለማያውቅሽ ታጠኝ ማለት ነው። ሹሮ አልበላም ይላል። የማንም ጉዳይ ስትጋፋ ነው።
አቤት እንግሊዘኛ! ቆይ እንግሊዘኛ ግን ከየት ነው የምታመጣው? ተምቹ በጣም አብዶ ነው ለሱዳንኛ የቀረበ እንግሊዘኛ የምታወራው።
ያበደ ነው።
ዱብር ለባቢ ነው እንግሊዘኛ እኮ አይገባም።
አንተ ልጅ ግን እስኪ ዱብ ዱብ አትበል።
አዎ ተው እንጂ መዝገቡ ዱብ ዱብ አትበለው።
መዝገቡ
ሀና ሀና ነች የመረዘቻት።
ምን ሀና?
ወይዘሮ አስቴርን የመረዘቻቸው ሀና ናት ተባለ። ሰላምም መጀመሪያ የወይዘሮ አስቴር መመረዝን ስታቅ እርግብን መታ ጉሮሯን አንቃ ልትገላት ሀኒ በግድ አላቃታለች። እርግብም ለወይዘሮ ሰላም ድንብላል ለወይዘሮ ሜላት ተናግራ የኔ አንገት ሲታያት ነው ወይ ማነቅ ትዝ የሚላትና እባክሽ አንቺ ጋር እንደነበረ ውሎዬ ተናገሪልኝ፣ ሰላም ልትገድለኝ ነበር ብላ ተናግራለች። የወይዘሮ አስቴር የመረዘቻቸው ሀና መሆኗን ሲያቅ ራሱን ስቶ ወደቀ ምናሴ። እዛ ቤት ያለው ውስብስብ ነገር መቼ እንደሚጠራ ባይታወቅም እርግብ ባረገችው ድንብላልም ተገላ ነበር። አሁን ደግሞ ጸቡ ወደ ሀና ሆኗል ማለት ነው። ሀና ምንም በማታውቀው ወይዘሮ አስቴርን የመረችው አንቺ ነሽ ተብሎ አሁን ሌላ ጦርነት ሊነሳ ነው። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስና በትኩስ ወደ እናንተ መተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። በባለፈው ክፍል ኖላዊ ተከታታይ ድራማ እንደተመለከትነው እንግዲህ ወይዘሮ አስቴርን የመረዘቻቸው እርግብ ፋርማሲ ሄዳ ለነፍሰ ጡሮች እና ለስኳር ታማሚዎች ክልክል የሆነው መድኃኒት ነው ማግኘት የምፈልገው ብላ ከሱቅ ገዝታ ከፋርማሲ ገዝታ መታ ነበር። አጋጣሚ ሆኖ ለወይዘሮ አስቴር ሰላም ማነው ሀኒቾ ምግብ እየሰራችላቸው ግን እየተመላለሰች እያወራቻቸው ነበረ። ከወይዘሮ አስቴር ጋር እያወራች ወደ kitchen እየተመለሰች እንደዛ በነበረበት ጊዜ ይችን ክፍተት አጋጣሚውን ነበር የተጠቀመችው። መድኃኒቱን ይዛ ወደ ቤት ስትመለስ ለወይዘሮ አስቴር ምግብ እየተሰራ oven ላይ ስለነበረ እሱን የተመለከተችውም እርግብ እንዴ እኔ መስራት አይጠበቅብኝም፣ ጥሩ አጋጣሚ አግኝቻለሁ፣ እሰራልሻለሁ አንቺ ባልቴት እያለች ምግቡ ላይ ያንን መድኃኒት ጨምረው ነበር። እንደውም መጨመር ብቻም ሳይሆን ቆሻሻ ኪስ ውስጥ አስቀምጣው ነበረ የመድኃኒት እቃውን። እናም ከዛም እንግዲህ ድራማውን ለመተወን ቆርጣ ተዘጋጅታ ተነስታ ነበር። ወይዘሮ አስቴር ጧት ላይ ስትነሳ መንቀሳቀስ እንዳቃታትና እሱም ብቻ አይደለም ሰውነቴ ተቃጠልኩ እያለች ሀናን ጥሩልኝ እያለች ኡኡ እያለች ነበረ። እና ሀናንም አቶ መስፍን ቤቷ ድረስ ሂዶ አምጥቷት ነበር። እና ሀናም እየደከመች ስለሆነ ያለችው ሐኪም ቤት መሄድ ያለባት እንጂ እንዲህ በቀላሉ እንትን የሚል አይደለም። እዚህ የምትቆይ ከሆነ ልትሞትብን ትችላለች። ስለዚህ ሐኪም ቤት መሄድ ይኖርባታል ብላ ተናግራ ስለነበር ሐኪም ቤት ሄዳለች። እርግብና ድንብላል ቤት እንዲጠብቁ አስቀርተዋቸው ሀናንም ሰላምንም ይዘው ወደ ሐኪም ቤት ሄደው ነበር። እዛም እንግዲህ መርዙ ታጥቦ ቢወጣም ነገር ግን ስላደከማትና ስለጎዳት የተወሰነ ጊዜ መቆየት አለባት ተብሎ በቀላልም ለመንቃት ትንሽ ከባድም ስለነበረ ወይዘሮ አስቴር እዛው ሐኪም ቤት ነው ያለችውና ወይዘሮ አስቴር ነቅታ እስከምትናገር ድረስ እንግዲህ ትዕግስት መታገስ ያልቻለችው ሰላም ወደ ቤት ሀኒቾና እሷ ሲመለሱ ድንብላል መጣችሁልኝ ብላ ፈገግ ብላ ስትቀበል የጠበቃት ግን እንደ ዶሮ አንገቷን መጠምዘዝ ነበረ።
እናም ምንድነው ጥፋቴ ምንድነው? ምን ባጠፋ ነው እንዲህ የምታረጊኝ? እያለች ነበር። እና እየለመነቻትም እገልሻለሁ፣ ገና ነፍስሽን አወጣሻለሁ እያለች ልትረዳት መሞከር አቅቷት ነበር። እና ረድም ትርንጎዬ ባክሽ ገላግኝኝ፣ ባክሽ አላቂኝ፣ ልትገለኝ ነው እያለች ብላ ነበረ ድንብላል። ከዛም እንግዲህ ሀኒቾ ገላግላታለች። ግን አሁንም ወደፊትም እገላታለሁ አለቃትም እያለች ነበረ። ስለዚህ እንዲህ ለመታነቅ ያደረሳትንም ህመም ምን እንደሆነ ያደረሳት ምክንያት ምን እንደሆነ ለድንብላል ሀና ነግራት ነበር። በባለፈው ወይዘሮ አስቴር ምን አይነት ምግብ በልታለች ሲባል ወይዘሮ አስቴር እኮ የምግብ መመረዝ ነው ስለተባለ ነው ሲባል ምንድነው ይሄን ነገር አላውቅም ስትል ምግቡ እንደዚህ እንደዚህ ሆኗል፣ ስለዚህ ምንድነው የበላችሁ? እዚህ ቤት የተለየ ነገር ነበር ወይ ሲባልም እንግዲህ ድንብላል ለመናገር ወይዘሮ ባዩሽንና እርግብን ፈርታለች። የምታውቀው እውነት ቢኖርም ነገር ግን ደፍራ ደግሞ ለመናገር በጣም ከባድ ሆኖባታል። ስለዚህ እባክሽ ተናገሪ፣ እባክሽ ንገርኝ የምታውቂውን ነገር ብትላትም መናገር ግን ደፍራ አልቻለችም። ግን ደግሞ በዛን ሰዓት እሷ እቤት እንዳልነበረች እሷ የነበረችው ከወይዘሮ ሜላት ጋር እንደነበረ ተናግራለች። ሀኒቾም ለሰላም ይሄንን ስትነግራት እና ታዲያ ምንድን ነው ማን ነው እዚህ ቤት የነበረው በምን ምክንያት ነው እንደዚህ የሆነችው የሚባል የሚለው ነገር በጣም ብዙ ጥያቄዎችን አምጥቷል። እና ይህን ጥያቄ ደግሞ ምላሽ የምትፈልገዋ ሰላም ወይዘሮ አስቴር እስከምትነቃ ድረስ በጣም ቸኩላለች። እና ወይዘሮ ሜላት ለማረፍ ወደ ቤት ስትመጣ ምናሴና ሰላምም እንሂድ እኛ ተራችን እዛ እንደር በተራችን ቢሏትም እሷ ግን ብርዱ ከባድ እንደሆነና እንደማይሄዱ ደጋግማ ብትነግራቸውም ሰላም ግን እምቢ ብላ ስለነበረ ተስማምተው ከሰላም ሰላም ለማደር ወደዛ ሐኪም ቤት ሄዳለች ማለት ነው። ድንበርግ በአሁን በዚህ ሰዓት በደንብ ተጠቅማበታለች። ምክንያቱም እዛው ሐኪም ቤት ከጎኗ አልተለየችም። አቶ መስፍን ጋር እስካሁን ድረስ እዛው ሐኪም ቤት ነው ያለችው። የበለጠ ትኩረትን ለመሳብ እየሞከረች ትገኛለች። ባባ ኖላዊ ድንገት ከቤት መጥተው ሀናን ስለወሰዷት ይሄ ነገር ደግሞ ሰላም ነስቶታል። እናም ላቶ ዘሪሁን እንግዲህ ለተምች አጎት ሁሉንም ነገር እያጫወተው ነበር። ፈራው፣ ጨንቆኛል እያለ ነበር። ምግብም ቁርስ እራትም ሳይበላ ነው የቀረው። ምክንያቱም ሀኒቾ ካልሰራች ባባ ኖላዊ ሰርቶ መብላት አይችልም። እናም እንግዲህ ምን ተፈጥሮ ነው ምን ሆነህ ነው ቢለው ልጄን ማጣት እየመሰለኝ ነው፣ ልጄ ከኔ የበለጠ ቤተሰቦቿን የምትመርጥ እየመሰለኝ ነው፣ ጨንቆኛል፣ ፈርቻለሁ እያለ ነበር። የልጅህን ባህሪ እያወቅክ እንዴት ነው አንተ እንደዚህ የምትጨናነቀው ቢለውም አቶ ዘሪሁን ኧረ በጭራሽ እየመሰለኝ አይደለም፣ ጥሩ ስሜት እየተሰማኝ አይደለም፣ ውስጤ በጣም ነው የሚረበሸው ብሎ ነግሮታል። እንዴ እንደዛማ መሆን የለበትም ስለዚህ የልጅህን ባህሪ ታውቃለህ አታጣትም ቢለውም ኧረ አልመሰለኝም እያለ ነበርና ከዛም እንግዲህ ምግብ እንዳልበላም ሲጠይቀው እንዴ ማን ሰርቶት ያን እጅ ተለምዶ እያለ ስለነበረ እንግዲያውስ ብሎ ምግብ አዞለት ሀሳባቸውን እየተወያዩ ነበር። ለጆሮም ይሄንኑ ነግሮታል። ፈራሁኝ፣ ጨነቀኝ፣ ልጄን ማጣት እየመሰለኝ ነው፣ ከኔ የበለጠ ቤተሰቦቿን የምትመርጥ እየመሰለኝ ነው። በዛ ላይ ደግሞ አሁንም ቢሆን እየተመለከትኩ ያለሁት ይሄንኑ ነው ብሏል። ሀና በጭራሽ ይሄን ነገር አታደርገውም እያለ ነበረ ጆሮም። ነገር ግን ታደርገዋለች። እስቲ ተመልከት፣ ገና ትናንት ሄደች እስካሁን ድረስ መች መጣች ተብሏል። እናም እንግዲህ ሀኒቾ ወደ ቤት ተመልሳ እየሰራች ነበር ምግብ የጠበቀቻቸው። እናም ደስ ብሎ ፊታቸው ፈገግ ብሏል። ቤት ስታገኛቸው አባዬ ብላ ሰላም ከተባባሉ በኋላ እኔ ልቀፍሽ ልጄ ሲላት እንዴ አግኝቼ ነው ብላ ደስ ብሏት ተቃቅፈዋል። እና ከዛም የተፈጠረውን ነገር ተናግራለች። ቤተሰቤ የሚባሉት ሰዎች አያታቸው ታማ ሆስፒታል ስለነበርኩኝ ነው ለዛ ነው ያመሸሁት ብላለች። እና እንደፈራም ሲነግራት እባክህ አባዬ እንተው ይህን ነገር እንተው፣ እኔ ካንተ በቀር አባዬ ደስተኛም ሊያረገኝም ቤተሰብም አይኖረኝም ሊኖረኝም አልፈልግም። ስለዚህ እሺ እንተው፣ እኔ ቤተሰቦችን ማግኘት አልፈልግም፣ ወደ ደሴያችን እንመለስ ብላ ነበረ። አይ እሱማ እንደማይሆን ደጋግሜ ነግሬሻለሁ፣ ግን እየፈራሁ ነው፣ ሰው አይደለው ፈራሁ ብሏታል። በጭራሽ አባዬ እንደዛ ማሰብ የለብህም ብላ ልባቸውን አረጋግታላቸው ነበር። በሌላኛውም ቀን እንግዲህ ወይዘሮ አስቴር እዛው ሆስፒታል ስለሆነች በድጋሚ ሄዳ ስለነበረ ማታ ላይ ስትመጣ ዛሬም እኮ ቆየሽ እየተባባሉ ነበር። እዛ ሆስፒታል ሄጄ ነበር እኮ ሴትዮዋ ታማለች አያታቸው ብዬ ስትል የማን ቤተሰቦችሽ ሲል እንግዲህ ቤተሰብ ምን አልክ አባዬ ብላ ቤተሰቦችሽ የሚለውን ተሳሳትኩ እንዴ ሲል እንዴ እሱን ራሱ ልደፋው ነበረ ከእጇ ላይ አምልጧት ሁሉንም ጣጥለው አኩርፋ ተኝታለች። ኖላዊም አፌን በዘጋው ልጄን ባልተናገርኩ አስቀየምኳት፣ አስከፋዋት እንዴ እያሉ ሀኒቾ ቢሏትም አባዬ ባክህ አታናግረኝ እንዳናግርህ አልፈልግም ብላ ነበረ።
ጆሮና ተምችም ወደዛ ቤት እንግዲህ ከትመዋል። እዛ በሄዱበት ሳይበሉ ሳይጠጡ ያንቾን ሽሮ ሳይበሉ ስለማይመለሱ ተምቹ ከራሱ ጋር እየተሻማ ነበር የነበረው። እንግዲህ ይጠቀልለዋል። ኖላዊ ሲያማትብ ሀኒቾና ጆሮ ደግሞ በትዝብት እየተመለከቱት ነበር። ይህን ሲመለከቱት ያየው አዲሱ የአሜሪካው ዘሪሁን ተምቹ ቀጥ ብሎ ሲያቸው እንዴ ቀናችሁ እንዴ እያለ ነበረ። ምን አንተ የት ሊሄድብህ ነው ከራስ ጋር የምትሻማው ሲሉትም አጎት አይጋብዝህም ሊባል አጎቱ ቋንቋና እንደሆነና ቅጠላ ቅጠልና 1 ሜትር ጃምቦ እንደሚጋብዘው ተናግሯል። እናም እየጠቀለለው ነበር ብላ ኧረ ብላ እያሉት እንግዲህ ከዛም በኋላ ዱብ ዱብ ሲለው ዱብ ዱብ አትበለኝ እያለ ነበር። ዱብዬ ዱብ ዱብ ብላና እንሄድ እያለው ስለነበር አንተ ዱብ ዱብ አትበለኝ እያለ አይደል እንዴ ሲል እሺ መዝገቡ ብላ መዝገቡ ብላ አውጥታለታለች ለጆሮ። ጆሮም እንግዲህ ሌላ ሰው ቢሆን ምናልባት ሊናገር ይችል ነበር። ይህን ቃል ያወጣችው ግን ሀኒቾ ስለሆነች መዝገብነቱን ተቀብሎ አንገቱን ደፍቶ ለዱብ ዱብ ደህና ለዱብ ዱብም ደህና ርዕስ ከፈተለት። እሺ መዝገቡ መዝግዬ እያለ በል እንሂድ ብሎት ስለነበረ በቃ እንሂድ በቃኝ በላው ብሎ ኧረ ብትበላ ይሻልህም ነበር እያሉ ሙድ እየያዙበት በቃ እንውጣ መዝገቡ ይህንንም ዘግበው ዝጋው እያለ እየተጫወቱ ወጥተዋል። እየተሳሳቁ አገራማን ብለው ግን ደግሞ ክትትላቸውም ቀጥሏል። ዱብ ዱብም በድጋሚ ወደዛ ቤት መሄድ እንዳለበት ተነግሮት ነበረ። ነገር ግን ልጅቱን እንደፈቀራትና ሌብነቷ ከታወቀ ደግሞ ቤተሰቡ ይጎዳታል፣ እኔ ደግሞ ወድጃታለሁ እያለ ነበረ። አይ ቤተሰቡ ማንም ሳያቅ እሷን ማስወጣት እንችላለን አታስብ ብሎታል። አይ በጭራሽ እኔ እንደዛ አላረግም ቢለውም እንግዲያስ አንተ ከአሜሪካ የመጣህ አለመሆን የታወቀ ቀን አንድ ቀን ሁለት ጊዜም አታስብም ጥላህ ትሄዳለች ሲለው ተስማምቷል። እና ወደዛ ቤት ገብቶ አዲስ መረጃ ደግሞ እንዲያመጣ ተደርጓል ማለት ነው። ይህም ብቻ አይደለም። ከዛም በኋላ ቶሎ ጨርሰው ወደ አሜሪካ መሄድ እንዳለባቸውም እየነገረው ነው። እኔ ከፍቅሬ ጋር እዚሁ ጎዳና ላይ ጠብቃለሁ፣ አንተ ተመለስ ቢለውም በጭራሽ እንደዛ እንደማይሆን ነግሮታል። ወደ አሜሪካ መመለስ እንዳለባቸው ነግሮታል። ተምቹ ግን ልጅቷን በጣም አፍቅሬያታለሁና እኔ እንደዛ የሚሆን አይመስለኝም እያለ ነው። ድሮ ጆሮን ትቼ ነበር የሚለው፣ አሁን ግን አይ ወንድ ሲያፈቅር ልብ የለው አይደለም። ጆሮ ቀረና አሁን ደግሞ ልጅቷን አፍቅሬያታለሁ ማለት ጀምሯል። እሷ ግን ያፈቀረችው አሜሪካን ነው እንጂ ዘሪሁን አይደለም። እሷ ምስጥ የሆነችው ከዚች አክስቷ ለመገላገል ከአክስቷ ጋር ለመገላገል እንጂ የእውነት እሱን ወደው እንዳልሆነ ግልጽ ነው። ምክንያቱም አፍቃሪ ብትሆን ማርቆስ ለእሷ በጣም ብዙ ዋጋ ከፍሏል። በጣም ከሀገር ቤት እስከ ከተማ ተከትሎ መጥቶ ብዙ ነገር ሆኖላታል። ነገር ግን የእሱን ፍቅር ሳትቀበል የኛውን የተቀበለችው። እናም እንግዲህ ጆሮንም አጊታ ሀና ጆሮን አጊታው ነበርና ስለ አባቷ ስትጠይቀው ምንድን ነው ምን ሆኖ ነው አባዬ ብትልም ምክንያቱ እሷ እንደሆነች ሲነግራት ጆሮ እንደ እኔ ምን አጠፋሁ ምን አድርጌ ብትልም ያንቺ ጥላኝ ትሄዳለች የሚል ስጋት ነው ሲለው እንግዲያስ ለአባዬ አጥብቀህ ንገርልኝ፣ እኔ ከሱ ውጭ ሌላ ቤተሰብ የለኝም፣ እኔ ቤተሰብ ፍለጋውንም አልፈልገውም፣ ትቼዋለሁ፣ ምንም ነገር አልፈልግም፣ ከአባዬ የሚበልጥብኝ የለም ብላ ስለነበረ ይህንንም ጆሮ ለፖሊሱ ነግሮት ነበርና ለፖሊስ ዘሪሁን ማለት ነው። እሱም ደግሞ በጭራሽ የተጀመረ ነገር ወደኋላ ሊባል አይችልም። እሷ እንኳን ብተውም ደግሞ የሰው ሕይወት ጠፍቶበታል። ይሄ ነገር እንደ ቀልድ የሚተው አይደለም። እናንተ ተው ስላላችሁ የሚተው ጀምር ስላላችሁ የሚጀመር ሳይሆን ግዴታ ጥግ መድረስ ያለበት ጉዳይ ነው ብሎ በውሳኔ አረጋግጧል። እናም እንግዲህ በሌላ በኩል ድንብላልም ለወይዘሮ ሜላት ሰላም ያረጋቻትን ሁሉ ተናግራለች። ሰላም ያው ስትናደድ እንጂ አለዛ ምንም መጥፎ ልጅ እንዳልሆነች ተናግራለች። ምናሴም እንግዲህ ምን እየተፈጠረ እንደሆነ እዚህ ቤት አላቅም፣ ይሄ ቤት አሁን ላይ እየተተራመሰ ነው፣ ምን እየተፈጠረ እንደሆነ ባላቅም ግን እደርስበታለሁ ምን እንደሆነ ብሎ ነበረ። ምክንያቱም ድንብላል ብትጠየቅም ልትናገር አልቻለችም። ግን የምታውቀው ነገር እንዳለ ያስታውቅባት ስለነበር ማወቂ አይቀርም በቃ ተይው እያለ ነበረ። ምክንያቱም ድንብላል የምታውቀው ነገር አለ ለመናገር ግን ደግሞ እነዚህን ሰዎች ፈርታለች ማለት ነው። ይሄ የእሷ አለመናገር ደግሞ ብዙ ንጹህ ሰዎችን ዋጋ ሊያስከፍል ተዘጋጅቷል፣ ከእሷ ጀምሮ ማለት ነው። እና በሌላ በኩልም እንግዲህ ሰላም ሐኪም ቤት አድራለሁ ብላ በሄደችበት አድራ መታ ስለነበረ በዛን ሰዓት ወይዘሮ አስቴር ነቅታ ስለነበር ማን እንደመረዛት ተናግራለች። የመረዘቻት ሀና እንደሆነች ተናግራለች። በምን መንገድ እንደሆነ ባይታወቅም ያው ግን ሀና የሰራችላትን ምግብ ብቻ ስለበላች ሊሆን ይችላል።
እንግዲህ የመረዘችኝ ሀና ናት ብላለች። ይህንንም በማወቋ ሰላም እጅግ በጣም ተናዳለች። ምክንያቱም ሰላም ማለት ሀና ማለት በጣም የምትወዳት እህትነቱ እንዳለ ሆኖ የምትወዳት ጓደኛዋ ናት። ይህን ነገር ደግሞ መስማት ለሷ በጣም ከባድ ነው። እናም እንግዲህ በሯን ዘግታ ብቻዋን እየተብሰለሰለች ካለ ምላሴ ሄዶ ካልነገርሽኝ ሙቼ እገኛለሁ ሲል አሳ ጎርጓሪ ዘንዶ ያወጣል። ኧረ እባክህ ባሰማ ይሻላል ከሰማህ ትጎዳለህ ብትለውም እሱ ደግሞ በጭራሽ ብሎ እምቢ ስላለ እንግዲህ አስቆርጥህን ወቅ ሀና ናት ስትለው ምናሴም ሀና ብሎ ብቻ ደግሞ መናገር አልቻለም። ራሱን ስቶ ወድቋል። እስከዚህም ድረስ ደርሷል። ውድና የተወደዳችሁ ምናሴ ሲወድቅ ራሱን አልተመታ ይሆን? በዛስ ላይ ደግሞ ምን ይፈጠራል? ሀናና ይሄ ቤተሰብስ ደግሞ በድጋሚ ምን ሊፈጠር ነው? እርግብስ እንዲሁ እያስመሰለች እስከ መቼ ድረስ ልትቀጥል ነው የሚለውን በቀጣይ የምንመለከት ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።